2017 የመጀመሪያችን ቪዲዮ ነው። 2017ም 2013 ጀምሮ አስቡት 17 ድረስ ጥያቄ እየጠየቅን ነው። 17 ድረስ መልስ አላገኘንም። በጣም አያሳፍርም? ቦሌ ክፍለ ከተማ ለነሱ ምንድን ነው? ለእኛ ምንድን ነው? ለፌዴራል መንግስት ምንድን ነው? ለህዝቡ ምንድን ነው? ሁላችንም የምናውቀው ጉዳይ ነው። ቦሌ ክፍለ ከተማ ማለት ለፌዴራል መንግስትም ሆነ ለአፍሪካ ህብረተሰብ መሪዎች በሙሉ አይን ነው፣ አይን ነው። ምንም የምንወሻሸው ታሪክ የለም። ይሄን አይን አንተ ጋር የደረሰ ነገር አለ? ያያችሁት ነገር አለ? ይሄን አይን የሆነ ቦታ ቦሌ ክፍለ ከተማ ውስጥ አስቡ። በጣም በጣም የሚያሳምመው ደግሞ ቦሌ ክፍለ ከተማ ነው። ቦሌ ክፍለ ከተማ ውስጥ ማህበረሰቡን ቃል ገብተው ለፌዴራል መንግስት ቃል ገብተው ከሁለቱም የለም፣ ለፌዴራል መንግስት የለም፣ ለህዝቡ የለም። ስለዚህ አይሰራም። የሚቀጥለው ትውልድ የሚባለው እዚህ ጋር መቆም መቻል አለበት። አንደኛ ጠቅላይ ሚኒስትሩ 7 ደቂቃ የተናገሩትን ንግግር ይኸው አልሞላም፣ ይኸው ተናግረዋል። ፕሮጀክት የመጀመር ችግር እንዳሌለብን በደንብ አድርጎ አብራርቶ ተናግረዋል። ፕሮጀክት ጀምረን ግን የመጨረስ ችግር እንዳለብንም ተናግረዋል። መሪ ናቸው። ገብተዋል። እንደዚህ አርቆ ስለሚያስቡ የዛሬ 2013 ላይ ነው ስለዚህ ድርጅት እንደዛ ብሎ የተናገሩት፣ ግን ይኸው ትክክለኛ የሆነ መረጃ ነው። ለምን በጣም ስለምወዳቸው እከታተላቸዋለሁ። በጣም ስለምከታተላቸው ደግሞ ንግግራቸው ይጥመኛል። አሁን ቀበሮና ግመል በጣም የሚገርም ቀበሮና ግመል ገብቷችኋል። ለነገሩ የእኛ ሰው አማርኛ የመፍታት ችግር የለበትም። ለማንኛውም ወደ ፖለቲካ አትሄዱ። ቫይረስ ነው ያሳምማል። ገባችሁ አይደል? እኔ ገብቼበታለሁ፣ እየዋኘሁ ነው። ወይ ይውጣሃል ወይ ይተፋል። ከሁለት አንዱ ስለማላጣ አለሁኝ። በርቱ፣ ከኔ ጋር ቆሙ። ይሄ ሚዲያ ላይ እንትና እንትና እንደሚባለው ሳይሆን ተገቢ የሆነ እርምጃ እንዲወሰድበት፣ የተፈናቀለው ማህበረሰብ ተገቢ የሆነውን ካሳ እንዲያገኝ፣ ተገቢ የሆነውን ነገር አግኝቶ እንባው እንዲታበስ ብቻ ስለምፈልግ ነው። እንባው ካልታበሰ ግን አይሰራም። ለምን እነዛ ሰዎች የኔ እናት፣ የኔ አባት፣ የኔ እህት፣ የኔ ወንድሞች ናቸው። ዛሬም ነገም ማቅረብ የምችለው ማለት ነው። ገባችሁ አይደለ? ቅድም እንዳልኩት ቪዲዮውን ገብታችሁ ያ ሰውዬ አሁን የኔ ጎረቤት ነው። ያ ሰውዬ ከሞላ ጎደል ጥሩ የሆነ ህይወት የነበረው ሰው ነው። ከሞላ ጎደል በጣም የምታምር ነገር የነበረው ሰው ነው። ራሱን ችሎ ቢያንስ የሰው እጅ ሳያይ ራሱን ችሎ የሚኖርበት ነገር የነበረ ሰው ነው። ያን ሰውዬ አንስተው ቃል ገብተውለት እያንዳንዱን ያለውን ነገር ሹካ ማንኪያ ሳይቀር፣ በደንብ አስቡበት፣ ሹካ ማንኪያ ሳይቀር መዝግበው ክደው ሜዳ ላይ ዛሬ ለማኝ ሆኖ ስታየው ለአንተ ምን ያክል ያሳምናል? ምን ያክል ያሳምናል? በጣም ያሳምናል። እና ለዛ ነው ስለታመምን እስከ ምንድን ድረስ ከኔ ጋር ቆሙ። በርቱልኝ። እወዳችኋለሁ፣ አከብራችኋለሁ። በጣም በጣም በርቱልኝ። እወዳችኋለሁ፣ አከብራችኋለሁ። ሌብነትን እስከ መጨረሻ ድረስ እንጸየፋለን፣ እናጋልጣለን። ጥሩ የሆነ ስራ እንሰራበታለን። ይሄ ድርጅት በቀጥታ ከኢትዮጵያ መውጣትና መውጣት አለበት። አለበለዚያ ግን ቃል የገባውን ሹካና ማንኪያ ለማህበረሰቡ በተገቢው ሁኔታ የኔ አይን እያየ ሹካና ማንኪያውን ቃል የገባውን ሊመልስልን ይገባል። ያን ከመለሰልን ልማቱ ይቀጥላል ማለት ነው። ያን መልሶልን ራሱ ቦታውን ማያለማ ከሆነ አንፈልገውም። እኛ ለምን ሀገራችን ነው፣ ግዴታችን ነው፣ መብታችን ነው። መብትና ግዴታችንን ደግሞ ጠንቅቀን በደንብ በደንብ ጠንቅቀን የምናውቅ ሰዎች ስለሆንን፣ ትላልቅ ሰዎች ስለሆንን መብትና ግዴታችንን እናውቃለን እንጂ ለሚቀጥለው ትውልድ ብሎ።